ሰላም ሰላም፣ ጤና ይስጥልኝ። ይህ ዓለም ቲዩብ የኦንላይን መማሪያ ትምህርት ቤት ነው። በዚህ የኦንላይን ትምህርት ቤት በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎችም አማራጮች ከጀማሪዎች እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ስለሆነም በየትኛውም የዓለም ዳርቻ ብትሆኑ መማር የምትፈልጉትን ትምህርት በሚመቻችሁ ጊዜና ሰዓት ተመዝግባችሁ መማር ትችላላችሁ። ቻናላችን ገና አዲስ ስለሆነ like፣ share፣ subscribe እያደረጋችሁ ለሁሉም ተደራሽ ይሁን። የምናስተምራቸው ትምህርቶች አማርኛ፣ እንግሊዘኛ፣ ሂሳብ እና ሌሎችንም የትምህርት አማራጮች በማስተማር ላይ እንገኛለን። ስለሆነም መማር የምትፈልጉ ተማሪዎች በዚህ ስልክ ደውላችሁ ቀጥታ መማር ትችላላችሁ። Okay፣ ለዛሬ ትምህርታችን ደግሞ የሚሆነው የአማርኛ ፊደላቶችን እንዴት ማንበብ ወይም ደግሞ መቆጠር እንደምንችል በደንብ እናያለን ማለት ነው። እንግዲህ በድጋሜ አዲስ ከሆናችሁ subscribe እያደረጋችሁ ጀምሩ። እንግዲህ እንደ አጠቃላይ የአማርኛ ፊደላቶች 34 የአማርኛ ፊደላቶች አሉ። በእያንዳንዳቸው ደግሞ 7 እና 8 ቤተሰቦች አሏቸው። በባለፈው ቪዲዮአችን ቀሪዎቹ ወይም ደግሞ ከዚህ ወደ ላይ ያሉትን ከሀ ጀምሮ እስከ ቸ ድረስ ያሉትን የአማርኛ ፊደላቶች አይተናል። እንዲሁም ደግሞ በእያንዳንዳቸው ቃላት እንዴት መመስረት እንደምንችል ቃላቶችን እየመሰረትንም አይተናል። ምናልባት ፊደል እየለያችሁ ማሳለፍ ትችላላችሁ። ቃላቶችን የመሰረትናቸው ስላሉ ከዛ ገብታችሁ ቪዲዮዎችን ማየት ትችላላችሁ። ገና አዲስ ከሆናችሁ ያው ለእናንተ ታሳቢ አድርጌ ነው ይህን ቪዲዮ ያዘጋጀሁት። ስለዚህ በደንብ ተከታተሉ። ገና ጀማሪ ከሆናችሁ ማስታወሻ በመያዝ እየጻፋችሁ ሁለት ሶስት ቪዲዮውን እየደጋገማችሁ እዩት ማለት ነው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። Okay፣ ስለዚህ የአማርኛ ፊደላቶችን ከዛሬ ከዘ ጀምሬ እስከ ቨ ድረስ ያሉትን እናያለን ማለት ነው። Okay፣ እሺ። ስለዚህ እቺ የመጀመሪያዋ ዘ ትባላለች። የአማርኛ ፊደል ዘ ትባላለች ማለት ነው። So ከዘ እስከ ዞ ያሉት ወይም ደግሞ የዘ ቤተሰብ አጠቃላይ ሰባት ናቸው። እነሱን እናያለን። እሺ፣ ከመጀመሪያዋ ስንጀምር ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። Good። እቺ ደግሞ ዠ ትባላለች። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። Okay። እቺ ደግሞ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። Okay። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። Okay ተማሪዎች፣ አሁን እዚህ ጋር በቀላሉ ማወቅና መረዳት ያለባችሁ ነገር ምንድን ነው? ብዙ ነገሮች የአማርኛ ፊደላቶች የሚያመሳስላቸው ነገር አሉ። ማለት በድምፅ አጠራራቸው ለምሳሌ ዘ፣ ዠ፣ የ፣ ደ ስንል የመጀመሪያ ፊደል አጠቃላይ የአማርኛ ፊደላቶች የአ ድምፅ አላቸው፣ አ የሚል ድምፅ አላቸው ማለት ነው። ለምሳሌ ሁለተኛ ፊደል ስንመለከት ዙ፣ ዡ፣ ዩ፣ ዱ። አሁን እዚህ ጋር የሁለተኛ ፊደሎች ምንድን ነው? የመጀመሪያ ፊደሎችን እየጻፍን ሙሉ የመጀመሪያ የመጀመሪያ ፊደሎችን እንጽፋለን። ከዚያ ከጎን ከጎናቸው ላይ ቅጥያ ቅጥያ ማድረግ፣ ከጎን ከጎናቸው ላይ ጫር ጫር ስናደርገው ስንተኛ ፊደል ይሆናል ማለት ነው? የሁለተኛ ፊደል ይሆናል ማለት ነው። ድምጻቸው ደግሞ ዙ፣ ዡ ስንል የኡ ድምፅ ያላቸው፣ ኡ የሚል ድምፅ ካላቸው እነዚህ ሁለተኛ የአማርኛ ፊደላቶች ይባላሉ ማለት ነው። Okay፣ ሶስተኛ ደግሞ ስናይ እዚህ ጋር ዚ፣ ዢ፣ ይ፣ ዲ ስንል ኢኢ ድምፅ ያላቸው አያችሁ አይደል? ኢኢ የሚል ድምፅ ያላቸው እነዚህ ደግሞ በአብዛኛው የአማርኛ ፊደላት ሶስተኛ ፊደሎች ከሆኑ ምንድነው እግራቸው ላይ ዘወር ዘወር ያላላቸው። ዚ ስንል እግራቸው ጠማማ፣ ዢ ስንል፣ ዲ ስንል ይህ ከመካከል ላይ ነው ያላት፣ ትንሽ ለየት ትላለች። ነገር ግን ሌሎቹንም ከሀ ጀምራችሁ ስትመለከቱ ከእግር ከእግራቸው ላይ የተዘዋወረ ዘወር ዘወር ያለ ነገር ካላቸው እነዚህ ሶስተኛ ፊደሎች ይባላሉ ማለት ነው። Okay፣ አራተኛ ፊደል ስንመለከት እዚህ ጋር ዛ፣ ዣ፣ ያ፣ ዳ ይላል። እነዚህ ደግሞ አ አ ድምፅ ያላቸው፣ አ የሚል ድምፅ ካላቸው የአራተኛ ፊደሎች ናቸው ማለት ነው። እነዚህ ደግሞ ከመጀመሪያ ፊደሎች ጋር የሚለዩት በምንድን ነው? የመጀመሪያ የመጀመሪያ እግራቸው በግራ በግራ በኩል ያለው እግራቸው ብዙዎቹ ያጠረ ነው።
ዛን ስናይ ከመጀመሪያው የሚለየው የመጀመሪያው እግሯ ያጠረ ነው። ዣም እንደዚሁ ዳም እንደዚሁ ማለት ነው። ስለዚህ በቀላሉ መያዝ እንችላለን ማለት ነው። Okay፣ የአምስተኛ ፊደል ደግሞ እቺ ማነች? ዜ፣ ዤ፣ ዬ፣ ዴ። Okay፣ እነዚህ ደግሞ ኤ የሚል ድምፅ ካላቸው ሁሌም የአምስተኛ ፊደል ናቸው። እነዚህ ደግሞ የአምስተኛ ፊደሎች ልዩ የሚያደርጋቸው በምንድን ነው? ሁሉም በሚባል ደረጃ እግራቸው ላይ ቀለበት ቀለበት ወይም ደግሞ ክብ ነገር አላቸው ማለት ነው። እንደዚህ አይነት ካላቸው የአምስተኛ ፊደል ናቸው ማለት ነው። ስድስተኛ ፊደል ደግሞ ዝ፣ ዥ፣ ይ፣ ድ ስንል ደግሞ እ ድምፅ ካላቸው የአምስተኛ የስድስተኛ ፊደል ይባላሉ ማለት ነው። Okay፣ የመጨረሻ ደግሞ ዞ፣ ዦ፣ ዮ፣ ዶ እንደዚህ ስናነበው ደግሞ ኦ ድምፅ ካላቸው የአማርኛ ፊደል የመጨረሻ ወይም ደግሞ ሰባተኛ ቤተሰቦች ይባላሉ ማለት ነው። እንግዲህ እናንተ ደግሞ በደንብ እየደጋገማችሁ ከመጀመሪያው ወደ መጨረሻ፣ ከመጨረሻ ወደ መጀመሪያ፣ ከላይ ወደ ታች እኔ እንዳነበብኩላችሁ ከታች ወደ ላይ እንዲህ እያደረጋችሁ በተለያየ መንገድ እየቀያየራችሁ ማንበብና መለማመድ ይጠበቅባችኋል ማለት ነው። Okay, good። እሺ፣ ቀጣይ ደግሞ እቺ ደግሞ ማነች? ጀ ትባላለች። ጀ፣ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። Okay፣ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። Okay፣ እቺ ደግሞ ጠ፣ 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 ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። Okay፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ጰ፣ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። አሁን እዚህ ጋር ቀደም ብዬ እንደነገርኳችሁ በስልት መያዝ ነው ያለባችሁ። እንዲሁ ዝም ብሎ ለመሸምደድ ብቻ እንትን ማለት ሳይሆን ስልታዊ በሆነ መንገድ መረዳት ያስፈልጋል። ቀደም ብዬ እንደነገርኳችሁ ሁለተኛ ፊደሎች ላይ ጎን ጎናቸው ላይ ጫር ጫር ያለ ከሆነ ሁለተኛ ፊደል፣ እግራቸው እግራቸው ላይ ደግሞ የተጣመመ የተጣመመ ካለ ሶስተኛ ፊደል፣ አልፈን ደግሞ አምስተኛ ፊደሎች ስናይ ምንድነው እግራቸው ላይ ቀለበት ቀለበት ካላቸው፣ ክብ ክብ ካላቸው አምስተኛ ፊደል። ስለዚህ እነዚህን በቀላል በቀላሉ መረዳትና ማወቅ ትችላላችሁ ማለት ነው። Okay፣ ቀጣይ ደግሞ እቺ ጸ ትባላለች። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ይቺም ጸ ትባላለች። እንግዲህ አማርኛ ፊደል ላይ የተወሰኑ የአማርኛ ፊደላቶች የሚደጋገሙ አሉ። በድምፃቸው ተመሳሳይ የሆኑ፣ በአገልግሎታቸውም እንደዚሁ የሚመሳሰሉ፣ ነገር ግን በቅርጻቸው የተለያዩ የሆኑ፣ ስንጽፋቸው ግን ቅርጻቸው የተለያየ አጻጻፍ ቅርጽ ያላቸው ፊደላቶች አሉ። ከነዚያ ውስጥ ሀን ማንሳት ይቻላል። ሀ ስንል አሁን ሶስት አይነት የሀ ቤተሰቦች ዘሮች አሉ። ሀሌታ ሀ፣ ሐመር ውሃ እና ብዙሃን ውሃ የምንላቸው ሶስት አይነት ሀዎች አሉ። እንዲሁም ደግሞ ሰም በሁለት አይነት መንገድ አሉ። ሰዓቱ ሰና ንጉሱ ሰ እንላቸዋለን በተለምዶ። ሌላ ደግሞ አ፣ አም ደግሞ ሁለት አይነት የአ አይነቶች አሉ። እንዲሁም ደግሞ ጸ፣ ጸም እዚህ ጋር እንዳያችሁት ሁለት አይነት የጸ አይነቶች አሉ። በዚህኛው ጸ እና በዚህኛው ጸ ማለት ነው። ነገር ግን በአገልግሎታቸው ሁለቱንም እንደፈለግን መጠቀም እንችላለን። ዋናው ነገር እዚህ ጋር የሚጠበቅብን ምንድነው? ቅርጻቸው እንዴት እንለያቸዋለን ወይም ደግሞ ተጽፈው ብናያቸው እንዴት እናነባቸዋለን የሚለውን ግን በደንብ ማወቅ ያስፈልጋል ማለት ነው። So ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ጾ። በጣም አሪፍ። እቺ ደግሞ ፈ ትባላለች። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። Okay፣ ፐ፣ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። Okay፣ ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። በጣም አሪፍ።
ስለዚህ እነዚህን ለዛሬ አዘጋጅቼ በተለይ ጀማሪ ለሆናችሁ ይጠቅማችኋል ብዬ ስላሰብኩኝ ነው። ከዚህ በተጨማሪ ደግሞ ምናልባት ገና እንደ አዲስ የምትጀምሩ ካላችሁ፣ ገና ከሀ ጀምራችሁ የምትጀምሩ ካላችሁ ደግሞ ከሀ ጀምረን የሰራናቸው የተለያዩ ቪዲዮዎች ስላሉ ገብታችሁ ውስጥ ላይ ማየትና መማር ትችላላችሁ። እንዲሁም ደግሞ እነዚህንም ደግሞ በደንብ ደጋግማችሁ በማጥናት በማንበብ እነዚህን ከያዛችሁ በኋላ ደግሞ ቃላት እንዴት እንደሚመሰረቱ በተለያየ መንገድ እየመሰረትን ስለምናስተምር እየገባችሁ ሁሌም መከታተል ትችላላችሁ። ስለዚህ ቀጣይ በሌላ ቪዲዮ ቃላትን ደግሞ በእነዚህ በእያንዳንዳቸው ቃላት እንዴት መመስረት እንደምንችል የምናይ ይሆናል። መልካም ጊዜ።